ጋብቻ በሁለት ነው ያልሽው ቅድም፣ በዓለማዊና በመንፈሳዊ ሲባል እውነት ነው፣ በሁለት ይሆናል። አንዳንዶች ደግሞ በሶስት የሚከፍሉትም አሉ። ባህላዊውን ወደ ሁለት ከፍለውት ማለት ነው ዓለማዊውን። አንደኛው ጋብቻ በገጠር አካባቢ ላይ በሀገር ሽማግሌዎች ተደርጎ በውል በስምምነት የሚደረግ፣ በሽማግሌዎች ሰማንያቸው የሚያዝ፣ ፍርማቸው በዛ የሚረጋገጥላቸው፣ ጋብቻቸው በዛ ሕጋዊ የሚሆንላቸው ተብሎ የሚታሰበው ነው። ሁለተኛው ደግሞ በመዘጋጃ ቤት የመንግስት አካል አውቆት ተፈራርመን፣ ያው ስለ ስጋዊ ቁሳቁስ ነገር ነገ እንዳይቸገሩ በሚለው ማለት ነው። ይህንን ዓለማዊና ባህላዊ፣ ከዛም ሲያልፍ ደግሞ ሰዎች በቬሎ፣ በ night club፣ በጭፈራ፣ በዘፈን፣ በሙዚቃ መሳሪያ እንዳልሽውም በባህላዊም በጭፈራም እንደዚሁ ጋብቻ ሊፈጸም ይችላል ማለት ነው። ሶስተኛው ጋብቻ መንፈሳዊ ጋብቻ ነው። በነገራችን ላይ መጽሐፍ ቅዱስ ላይ የሚለው ስለ መንፈሳዊ ጋብቻ እንጂ የሚያወራው ስለ እነዚህ ዓለማዊ ባህላዊ ስለሚባሉት ነገር አይደለም። ሁሉም እንዲያውቀው እንዲረዳው የሚፈልገው ማለት ነው። በቤተ ክርስቲያናችን ስርዓት ጋብቻ ብሎ የሚያስቀምጠው ሁለት አይነት ጋብቻ አለ። አንደኛው በምንድን ነው ካላችሁ በምስጢረ ተክሊል ነው። እንዲያው ምናልባት ለዚህ ክብር አልበቃሁኝም፣ ንጽህናዬን ድንግልናዬን አጥቻለሁ፣ በአንድም በሌላም አውቄ የሚሆን ሳላስበው የሚሆን ጎድሎኛል፣ ቅድስና ጎድሎኛል የሚሉ ሰዎች ሁለተኛ ተስፋ እንዳይቆርጡ፣ በቀጽባ ተስፋ እንዳይወድቁ፣ ከክርስቶስ ፍቅር እንዳይለዩ እግዚአብሔር ወይንም ቤተ ክርስቲያን ሁለተኛ አማራጭ አስቀምጣለች። እሱም ምንድን ነው? ማስባት የሚባል አንድም በምስጢረ ቁርባን የምንለው ማለት ነው። ስለዚህ ምስጢረ ተክሊል ማለት ምን ማለት ነው? እንዴት ነው ከተባለ አሁን የባህላዊ የዓለማዊ ዘፈን በዘፈን የምንዳረው ጋብቻ በቤተ እግዚአብሔር የሚሆን በቤተ ክርስቲያን የሚሆን በእግዚአብሔር ዘንድ እውቅና የለው። እውቅና ያለው በየት ነው? በዓለማዊ በስጋዊ ነው። ምናልባት ነገ ብንጣላ ለመግባባት ቢፈጠር እነከሌ እነከሌ ናቸው ያጋቡን፣ ፈርመውልናል፣ እነከሌ ምስክሮች እነዚያ ናቸው። ስለዚህ የሀገር ሽማግሌዎች የሚለውን ይሄ ለምንድን ነው ለስጋዊ ነገሮች ብቻ ነው።